የኢትዮጵያ ሴቶች የአድዋ ጦርነት በድል እንዲጠናቀቅ ያበረከቱት ሚና ከፍተኛ ነው ተባለ። በጦርነቱ ሴቶች በተለያዩ ኃላፊነቶች ላይ ተሰማርተው የከፈሉት ዋጋ ለድሉ ከፍተኛ አስተዋጽኦ እንደነበረውም ተገልጿል። ሰለሞን ዘመኑ።
እሰጥልሻለሁ ነፍሴና ስጋዬ።
የአድዋ ጦርነት በድል እንዲጠናቀቅ የኢትዮጵያ ሴት አርበኞች ያበረከቱት ሚና ከፍተኛ እንደነበር ይነገራል። ሴቶች በተለያዩ የስራ ዘርፎች በወሰዷቸው ኃላፊነቶች ለአድዋ ጦርነት ድል ሰፊ ድርሻ ነበራቸው። በባህር ዳር ዩኒቨርሲቲ የታሪክና ስነ ቅርስ መምህር ተስፋው አበባው እንደሚያስረዱት በጦርነቱ የኢትዮጵያ ሴቶች ኃላፊነትና ድርሻ በርካታ ነበር።
እንግዲህ የአድዋ ጦርነት በተነሳ ቁጥር ገና የክተት አዋጁ ታውጆ ወደ ሰሜን ሰራዊቱ ሲሄድ ምግብ ለሰራዊቱ ማቅረብ፣ እንጀራ መጋገሪያ ምጣዱን፣ መስሪያውን፣ ሁሉን ነገር መሳሪያውን ይዘው ለምግብ አቅርቦት የሚያገለግለውን እህሉን በሙሉ ይዘው ይሄዱ። ይህን ሁሉ ለሰራዊቱ ምግብ ማቅረብ ስራውን የሚወጡት ሴቶች ናቸው።
በአድዋ ጦርነት የሴቶች ሚና ሰራዊቱን በመንከባከብና በመመገብ ላይ ብቻ የተወሰነ አልነበረም የሚሉት መምህር ተስፋው ሌሎች ተጨማሪ ድርሻዎች ነበሯቸው ይላሉ።
ሌላው ሴቶች የተጫወቱት ሚና ደግሞ ሰራዊቱን በማጀገን በተለያየ ስነ ቃል ሰራዊቱን በማጀገን እንዲው የፍርሃት እንትን የተጠናወተውን ሰው ጀግና እንዲሆን በማድረግ ሴት ሲያጠና ወንድ ወደኋላ ማለት አይሆንለትም እና ይላል። ወደፊት ለሀገሩ ከፍተኛ የሆነ መስዋዕትነት እንዲከፍል በማድረግ የሴቶች ሚና ከፍተኛ ነው። የእቴጌ ጣይቱ ሚና የሌሎችም ሴቶች ስነ ቃል በተለያዩ ግጥሞችን እየገጠሙ ሰራዊቱን የሚያበረታቱ ለሀገሩ ከፍተኛ የሆነ ወኔ ይዞ ለሀገሩ መስዋዕትነት እንዲከፍል ወታደሩን ማነቃቃት የሴቶች ሚና ነው።
ወራሪው ጣሊያን በቀላሉ እንዲሸነፍ የውሃ ምንጮችን መቆጣጠርና በውሃ ጥም እንዲያልቅ ማድረግ የሚለው እቅድ የጣይቱ ነበር ነው ያሉት መምህሩ። ጣሊያኖች በመቀሌው ጦርነት ሲሸነፉ ለይስሙላ የሚመስል እርቅ አድርገው የነበረ ቢሆንም በስነ ቃል ቀጣዩን ድብቅ ሴራቸውን ያጋለጠችውና የጠቆመችው አዝማሪ የሴቶችን ሚና እንደሚያሳይም ተናግረዋል።
እጅ ሰጡ፣ እንስማማ፣ እንወጣለን፣ ለቀን እንሄዳለን አሉ። እዚህ ላይም እቴጌ ጣይቱ ለቀው ሲሄዱ መሳሪያቸውን እያስቀመጡ ይሄዱ። ጠላት ናቸዋ። ቀጣይ ይሄው አምባላጌ ላይ ተሸንፏል አለ። ሁለተኛ ጦርነት ነው መቀሌን ያደረጉ። ስለዚህ ሌላም ጦርነት ሊያደርጉ ይችላሉ። መሳሪያቸውን አስቀምጠው ይሄዱ ነው። አፄ ምኒልክ ግን አይ ከተስማሙ ችግር የለውም መሳሪያቸውን ይዘው ነው ይሄዱ። አሁን ይሄ የእቴጌ ጣይቱ አርቆ ማሰብ መሳሪያቸውን አስቀምጠው ይሄዱ ባዶ እጃቸው። ስምምነቱ እንዲሁ ሚዛን የሚደፋ ስምምነት ወይም ደግሞ ልባዊ ስምምነት እንዳልሆነ ታውቀዋለች። ከእሷ ጋር የነበረችዋ ታዋቂዋ እቴጌ ጣይቱ የግል አዝማሪ ግን ብዙ ወታደሩን በመቀስቀስ የምትታወቁ አዝማሪ ጣሪቅ ያለች እሷም በስነ ቃል ተናግራለች። አውድማው ይለቅለቅ በበሮችም አይራቁ ወትሮ የሚያረባ ነው ውትፍትፍ ነው ወርቁ ትላለች። አሁን ይሄ ጣሊያኖች ይሄንን ስምምነት ያደረጉት ማዘናጊያ ነው፣ ተጠንቀቁ እኮ ነው። ይቺ ስነ ቃል እኮ መልእክቷ በጣም ከፍተኛ ነች። አውድማው ይለቅለቅ፣ ዝግጅቱ በደንብ ይጠናቀቅ፣ በሮቹስ ወታደሩ አይራቅም፣ ወትሮም ያረባ ነው ውትፍትፍ ነው ጅላጅል ነው እርቁ ትላለች። ከጣሊያኖች ጋር ያለው እርቅ ዝም ብሎ አስመሳይ ነው። ይህን የምትናገረው አዝማሪ ጣሊቄ ነች። አሁን ይሄ መልእክቱ ሁለት መስመር ነች። መልእክቷ ግን እጅግ በጣም ሰፊ የሆነ መልእክት ያለው ነው። ያለችውም እውነቷን ነው። ሄዱ አድዋ ላይ አሁንም ከተሙ።
በመሆኑም ምንም እንኳ በአድዋ ጦርነት የተለያዩ ተግባራት ላይ የተሰማሩ ሴቶች ሚና በአግባቡ ባይተረክም ለድሉ የሴቶች ሚና ግን ዘርፈ ብዙ እንደነበር ነው ያስረዱት።
እዚህ ላይ እንግዲህ ቅድም በተረኩት መልኩ ሴቶች ምግብ አቅርቦት፣ ቁስለኛን በመንከባከብ ውሃ በማቅረብ በባህላዊ መልኩ ቢሆንም ቁስለኛን በማከም ያች እንግዲህ ዋና ወኔ ነው። ጦር ሜዳ ላይ ተዋጊ ሙሉ ልብ መሆን አለበት። ግማሽ ልብ ከሆነ ይሸነፋል። ተዋጊው ሙሉ ልብ እንዲሆን በማድረግ በጋራ አንድ ሆኖ ጠላትን መዋጋት እንዳለበት የሚቀሰቅሱት የሚያበረታቱት ሴቶች ናቸው። ይህን ያክል የሴቶች ሚና በደንብ ሆኖ አልተተረከም። በደንብ ሆኖ አልተተረከም። ትልቁን ሚና የሚወጡት ገና ከመጀመሪያው ከውጫሌ ስምምነት ጀምሮ እስከ መጨረሻው የሴቶች ናቸው።